ዛሬ ናቲ በዓለማችን ውስጥ በጣም ታዋቂውና በሰፊው የሚነገረው ታሪካዊ የሂሳብ እንቆቅልሽ ይዞላችሁ መጥቷል። ስለ ጥያቄው ታሪካዊ ዳራ በሌላ ጊዜ እንመለስበታለን። ለአሁኑ ግን ጥያቄው ወደ እናንተ እንደሚከተለው እናቀርባለን። በ TV game show ላይ እንዳሉ ያስቡ። በዚህ game ካሸነፉ መኪና፣ ካላሸነፉ ደግሞ ፍየል ይዘው ወደ ቤትዎ ይመለሳሉ። አሁን የእርስዎ ትልቁ ፈተና እንዴት ነው እድሉን ተጠቅመው ፍየል ሳይሆን መኪናውን ይዘው ወደ ቤትዎ የሚመለሱት የሚል ነው። Game ኡ እንደሚከተለው ነው። የ game ኡ አስተናጋጅ ሶስት የተዘጉ በሮችን ያሳይዎታል። ከአንዱ በር በስተጀርባ መኪና አለ። ከተቀሩት ሁለት በሮች በኋላ ደግሞ ፍየል ይገኛል። መኪናው የትኛው በር ላይ እንዳለ ግን ከአስተናጋጁ በስተቀር የሚያውቅ የለም። አስተናጋጁ ደግሞ ይህንን አይነግሮትም። አስተናጋጁ ከሶስቱ አንዱ በር እንዲመርጡና የያዘው እንዲወስዱ እድል ሰጥቶታል። እርስዎ የትኛው በር ምን እንደያዘ ስለማያውቁ በግምት አንዱን በር ይመርጣሉ። አንዱን በር ከመረጡ በኋላ ከእያንዳንዱ በር በስተጀርባ ምን እንዳለ የሚያውቀው አስተናጋጁ ከተቀሩት ሁለት በሮች ፍየል የያዘውን በር ለይቶ በመክፈት ፍየሉን ያሳይዎታል። ከዚያም አስተናጋጁ አንድ የመጨረሻ እድል ይሰጥዎታል። ምርጫውን ወደ ቀረው ያልተከፈተ በር መቀየር ይፈልጋሉ ወይስ በመጀመሪያ ምርጫዎ ይጸናሉ ብሎ ይጠይቅዎታል። አሁን ጥያቄው መኪናውን የማሸነፍ እድልዎን ለማስፋት ምን ማድረግ አለብዎት? ሀሳብዎ ይቀይራሉ ወይስ በመጀመሪያ ምርጫዎ ይጸናሉ የሚል ነው። አሁን ናቲ መኪናውን ለማሸነፍ በመጀመሪያ ምርጫዬ ልጽና ወይስ ልቀይር ብሎ እያሰበ ነው። እርስዎም ቪዲዮውን pause ያርጉና ይሞክሩት። አብዛኛው ሰው ሁለቱ በሮች ተመሳሳይ የማሸነፍ እድል እንዳላቸው ነው የሚያስበው እና የመቀየሩ ጥቅም አይታየውም። ነገር ግን ትክክለኛ መልሱ መኪናው የማሸነፍ እድልዎን ለማስፋት በር መቀየር ይኖርብዎታል። ከቀየሩ መኪናውን የማሸነፍ እድልዎ ወደ 2/3 ከፍ ያደርጋሉ። በመጀመሪያ ምርጫዎ ከጸኑ ግን የማሸነፍ እድልዎ 1/3 ነው። መጀመሪያ በር ሲመርጡ መኪናውን የማግኘት እድልዎ 1/3 ሲሆን ፍየል የማግኘት እድልዎ ግን 2/3 ነው። በመጀመሪያው ምርጫዎ ከጸኑ መኪናውን የማሸነፍ እድሉ 1/3 ላይ ቆሞ ይቀራል። ነገር ግን ከቀየሩ መጀመሪያውኑ ካልመረጧቸው ሁለት በሮች በኋላ የነበረውን መኪናው የማሸነፍ እድል ያገኛሉ። የአስተናጋጁ ፍየል የያዘውን በር የመክፈት ድርጊት የመጀመሪያዎቹን እድሎች አይለውጥም። ነገር ግን 2/3 የሚሆነውን መኪናው የማሸነፍ እድል ወደ ቀሪው ያልተከፈተ በር ብቻ እንዲሆን ያደርጋል። ስለዚህ በመቀየር የማሸነፍ እድልዎን ወደ 2/3 ከፍ ያደርጋሉ። መልሱ በቀላሉ ለመረዳት የበሮቹ ብዛት 100 ነው እንበል። ከኋላቸው ፍየል የያዙ 99 በሮች ሲሆኑ አንድ በር ብቻ መኪና ይዟል። ከ100 ውስጥ መኪና የያዘውን ይምረጡ ተብለዋልና አንድ በር መረጡ። ከዚያም አስተናጋጁ ከኋላቸው ፍየል እንደያዙ የሚያውቃቸው 98 በሮች ከፈተልዎ። አሁን ሁለት በሮች ይቀራሉ፣ የመረጡትና የቀረው ብቸኛው በር። አሁን መኪናውን ለማሸነፍ በመጀመሪያ ምርጫዎ ይጸናሉ ወይስ ይቀይራሉ? መቀየር አለብዎት። መጀመሪያ ሲመርጡ ትክክለኛው በር የማግኘት እድልዎ 1% ብቻ ነበር። ከሌሎቹ በሮች በስተጀርባ ያለው እድል ደግሞ 99% ነበር። አስተናጋጁ መኪናው እንዳልያዙ የሚያውቃቸውን 98 በሮች ሲከፍትልዎ ለእርስዎ ጥቅም ነው። ምክንያቱም የቀረውን 99% እድል ወደ ቀሪው ብቸኛ በር ስለሚተላለፍ። አሁን በር ከቀየሩ መኪናው የማግኘት እድልዎ 99% ይሆናል። የዚህ ጥያቄ ታሪካዊ ዳራ በሚቀጥለው ቪዲዮ የምናቀርብ ይሆናል። ለዛሬ ግን በዚሁ አበቃን። በናቲ ጉዞ ላይ ስለተሳተፋችሁ እናመሰግናለን። የተለየ ሀሳብና መልስ ካላችሁ በአስተያየት መስጫ ጻፉልን።
ተመሳሳይ የናቲ ታሪኮች ስንለቅ ቶሎ እንዲደርሳችሁ like፣ subscribe እና የማሳወቂያ ደወል መምታት አትርሱ። ሰላም።